እመጣለሁ ባቢ። ቸኮሌት፣ ከረሜላ፣ ጁስ ይዤ እመጣለሁ። እሺ ባቢ።
ወዳለሁ። እሺ።
እኔም እወድሃለሁ ባቢ፣ እኔም እወድሃለሁ። እሺ።
እናቴን መጀመሪያ እንዳገኘኋት የምትጠይቀኝ ጥያቄ መቼ ነው የምትጋቡት ነው። መቼ ልበላት?
መቼም አትበላቸው።
እና ሀብታም ባል ስላገኘሁልሽ እሱን ልነግርሽ ነው። ምን ነው?
ማ መስፍኔ ከማሪቱ ወሬ ነው፣ ተራ ወሬ አያደርገውም።
ባያደርገውማ ጥሩ ነበር። እንዲያውም ልጅቷ የመስፍን ልጅ እንደሆነች ነው የሚጠረጠረው። ይሄን ታውቂያለሽ?
ምን እያልሽ እንደሆነ ታውቂዋለሽ ሴት? የኔ መስፍን አያደርገውም። አታውቂውም ማለት ነው መስፍንን። በህይወቴ ከሰማሁት ተራ የመጨረሻ ተራ ወሬ ነው ይሄኛው። ለመሆኑ አንቺ እንዴት ይህን ያህል እርግጠኛ ሆነሽ ለእኔ ለመንገር ደፈርሽ?
መሀልዬ፣ እርግጠኛማ እንዴት መሆን እችላለሁ? ይሄንን ነገር የነገረኝ ደግሞ ይጥና ነው። እኔ ይጥናን እንዴት አለማመን እችላለሁ?
ላለማመን ትችያለሽ። እኔ ግን በዚህ ጉዳይ ማንንም ሰው አላምንም። ይሄ የመጨረሻ የመንደር ተራ ወሬ ነው።
ቆይ መሀልዬ፣ ለምን እኔን አትሰሚኝም እንዴ?
ምን እያልሽ እንደሆነ ይታወቅሻል። እውነት ቢሆን እኮ ልጄ ከእህቱ ጋር
እንዴ እኔ አልነገርኩሽ ማን እንዲነግርሽ ነው?
በቃሽ ሴት፣ የሚበቃሽን ተናግረሻል።
ቆይ ኧረ ተይ መሀልዬ ተይ።
እንዲህ ከምትጣደፍ በኋላ ተረጋግታ አትሰራው።
በኋላ የሚባል ነገር የለም። አቶ አስናቀ ቶሎ እንዳደርስለት ስለሚፈልግ አሁኑኑ ተልኮ ጸሐፊዋ እንደገባች እንድታገኘው ያስፈልጋል።
አሃ፣ እሱ እንግሊዘኛ ማንበብ አይችልም ማለት ነው።
ቡዳ ቡዳ ነሽ መቼም። እሱ እንደሚችል act ያደርጋል እንጂ ጸሐፊዋ ነች እየተረጎመች የምታቀርብለት።
እንዴት ይገርማል።
በነገራችን ላይ አንቺ ስራ አትገቢም እንዴ ዛሬ?
እገባለሁ ግን ትንሽ ረፈድ አድርጌ ነው።
መልካም፣ እንግዲያውስ download አድርጎ እንደጨረሰ በዚህ አድራሻ ትልኪዋለሽ። ጸደይ ትምህርት ቤት አልሄደችም እንዴ?
አዎ፣ ትንሽ ራሴን አመመኝ ብላ ተኝታለች።
እንዴ ዋናውን ነገር ረስቼው። የተሻለ ስራ ስላገኘሁልሽ ስራሽን ትለቂያለሽ።
እንዴ ምን ማለት ነው ቢኒ?
እንዴት?
ሰዎቹ ምንም ሳያስቀይሙኝ እንዴት ብዬ ነው የምለቀው?
እና የተሻለ ክፍያ እያገኘሽ እስኪያስቀይሙኝ ድረስ መታገስ አለብኝ ልትይ ነው?
አይ እንደዛ አልልም። ቢሆንም ግን እንዴት አለ
ቢሆንም ግን ምናምን ብሎ ነገር የለም። ልቀቂ ብዬሻለሁ፣ ልቀቂ። ነገ ከአዲሶቹ አለቆችሽ ጋር ወስጄ አስተዋውቅሻለሁ።
ኧረ መስኪ በእናትሽ የሆነ የሚበላ ነገር ስጪኝ።
ምንም ስለሌለ እኮ ነው ልዑል። በእናትህ ትንሽ ተረጋጋ። ሽሮ እየሰራው ስለሆነ ሲደርስ እሰጥሃለሁ።
እንዴ ራቡ እንደዚህ እየገሸለጠኝ አንቺ ሽሮ እስከሚደርስ ድረስ ታዲያ አልጠብቅ እንዴ?
ታዲያ ምን አባቴ ላድርግ? ምንም ስለሌለ እኮ ነው።
አላቅም። በእናትሽ እንጀራ በበርበሬም ቢሆን ስጪኝ።
ከእንጀራ በበርበሬስ ይህ ሳይሻል አይቀርም።
እንዴ ምን አይነቷ ልጅ ነች በእግዚአብሔር። እስካሁን ድረስ ታዲያ ይሄ እያለ ነው ዝም ያልሽ?
በል ብላ ዝም ብለህ።
አንተ ልጅ ግን ዛሬ ጤነኛ ነህ?
ጤነኛ አይደለሁም እባክህን። የአባቴ ነገር በጣም እያሳሰበኝ ነው።
ምን ነው አሁንም አመማቸው እንዴ?
መች ጤነኛ ሆኖ ያውቃል? እኛ እንዳንሳቀቅ እያለ ነው እንጂ እኮ ሁል ጊዜ ያመዋል። አሁንስ እሱ በደካማ አቅሙ ድንጋይ ፈልጦ የሚያመጣውን ነገር መብላት ነው የሰለቸኝ።
በል አርፈህ ተቀመጥ። ይህን ያህል ጊዜ ጥርሳቸውን ነክሰው የደከሙት እኮ አንተን ለፍሬ ለማብቃት ነው።
እስከ ዛሬ ድረስ ራሴን አመመኝ ስትይ ሰምቼሽ አላውቅም። ምን ሆነሽ ነው ያመመሽ?
ምንም አልሆንኩም።
ጸዲ አትዋሽ። ከስራ የዘገየሁት ይህንን ለማወቅ ስለፈለኩ ነው። ቢኒ አቶ አስናቀን ማግባት አለብሽ ስላለሽ ነው አይደል ያመመሽ?
አዎ።
እና ምን አልሽው?
እኔማ ማግባት እንደማልፈልግ ነው የነገርኩት።
ማግባት ስለሌለብሽ ብቻ ሳይሆን ሰውየው በጣም መጥፎና ጨካኝ ሰው ነው።
እኔ ታዲያ እንዴት አድርጌ ነው ለእሱ ይሄን የምነግረው?
አላውቅም። ብቻ እንደምንም አድርገሽ ንገሪው። አይ ብለሽ የምትስማሚ ከሆነ ግን በህይወትሽ ላይ መፍረድሽ እንድታውቂው።
እባክሽ ሊያዬ፣ እኔ ከዚህ በላይ ችዬ ልጋፈጠውና አቅም አግኝቼ እምቢ ልለው አልችልም። ስለዚህ በቃ አንቺ አናግሪውና አሳምኝ።
እንዴ እኔ እንዴት አድርጌ ነው? እኔንማ እሺ አይለኝም።
እባክሽ ሊያዬ።
ይኸውልሽ ባለፈው ላናግረው ሞክሬ ተጣላን። ግን አንቺ ህይወትሽን ለሚያበላሸው ነገር እንዴት ነው እምቢ ለማለት አቅም የምታጪው?
እንዴ ሊያዬ፣ የፈለገ ነገር ቢሆንም እናትም አባትም ሆኖ ለዚህ ያበቃኝን ወንድሜ ላስቀይመው አልፈልግም።
አይ ጸዲ፣ እኔ እንደዚህ አይነት ነገር አይገባኝም።
ሌሊቱ ሙሉ እንቅልፍ ነስቶ ሲያሳመመኝ ያደረው እምቢ ማለቱ ሳይሆን እሱም ማሳዘኔ ነው።
እንዴ ለህይወትሽ የምታስቢ ከሆነ ይህን ሰውዬ ማግባት የለብሽም። ማግባት የለብሽም ስልሽ ደግሞ ሰውየው ጨካኝና አረመኔ ስለሆነ ብቻ ሳይሆን ቀሪ ህይወትሽ በመከራ የተሞላ እንደሚሆን ስለማውቅ ነው።
እናትህ ግን እስከ መቼ ነው ጊዜ እንድሰጣት የምትፈልገው?
እኔ እንጃ። ብዙ ጊዜ ግን የምታስጠብቅሽ አይመስለኝም። ደግሞ እንደምትጠብቂያት ቃል ገብተሽላታል አይደል?
እሱማ ግን ጊዜ በረዘመ ቁጥር እኮ ችግሩ እየከፋ ነው የሚሄደው።
ቆይ ምን ያህል ጊዜ ሆነሽ መዲ? አንድ ወር ከምናምን አይደል እንደገና? እሱንም አንቺ አልሽ እንጂ ገና ምንም በሕክምና የተረጋገጠ ነገር የለም።
እሱ ነው ችግርህ። እሱ ከሆነ ችግርህ በቅርቡ ተመርምሬ ውጤቱን አሳይሃለሁ።
No ይኸውልሽ መዲ፣ እንደሱ ማለት መዲ።
እቺ ልጅ ቀረች እኮ ሮዚና።
ምን አንገበገበ? ከቀጠሯ እኮ ገና 30 ደቂቃ ብቻ ነው ያረፈደችው።
ወይ ሮዚዬ፣ 30 ደቂቃ ነው እንደ ቀልድ ገና ነው ብለሽ የምታሳንሻት? እናቴ
ያደለው በ30 ደቂቃ ውስጥ 10,000 ሜትር ሮጦ ሪከርድ ሰብሮ በዶላር ይንበሸበሻል። ዶላሩን ሲመነዝረው ደግሞ በእኛ ብር ይምነሸነሻል። ሮዝዬ፣ አጎቴ ትልቅ ቪላ ቤት አለው እና አንድ ቀን መንገድ ላይ ያገኘሁትና አጎቴ እቤት መጥቼ አጣሁ ስለው እኔ ቤት የተከራየውን ሯጩን ታውቀዋለህ አይደል አለኝ። አዎ ስለው 30 ዓመት ሙሉ ወገቤን አስሬ የሰራሁትን ቤት 30 ደቂቃ ሮጦ ገዛኝ።
እንግዲህ አታካብድብኝ። መሄድ ከፈለኩ ያው መሄድ።
ኧረ ሮዝዬ፣ ሮዛሙች እንዴ 30 ደቂቃ አይደለም 30 ዓመትን ብትዘገኝ እዚሁ ተጎልቼ እጠብቃታለሁ። ደግሞ ታርፍዳ ታክሲ አታ ሊሆን አይችልም።
አንተ በል በል ወሬ አታብዛ፣ እየመጣችልህ
አቤት ቁመና፣ አቤት አረማመድ፣ አቤት ዳሌ! ሮዝዬ እችን የመሰለች መለሎ ነው ዝም ብዬ ስወርድባት የነበረው።
ደህና ነው ልጅ አምቦ?
ምን ሆናለሁ ብሎ ደህና ነው።
ኧረ ገረገረግ ደግሞ ብለህ ብለህ ጤነኛውን ስፖርት ለድብድብ ትማር ጀመር እንዴ?
ከፊት የሚጠብቀኝ ጊዜ ደስ የሚል ስለማይመስል ሁሉን ነገር መልመድ አለብኝ። ለመሆኑ ሳላቅ ያስቀየምኩት ነገር አለ የማርታ አባት?
አረ ምን በወጣህ ምን በወጣህና ልጅ አምቦ፣ እንደውም እኔ የምፈልገውን ብር እያነሳ ከመስጠት ሌላ ምን ይሁን ብለህ ታስቀይመኛለህ?
ታዲያ ምን ሆኖ ነው ማርታ ልኮ የሚያሰድቡኝ?
ማን ነው የሚሰድብህ? እኔ?
እኔም በፈገግታ እየሸነገሉ የልቦን ካደረሱ በኋላ መካዱ የሚያዋጣ ይመስሎታል?
ኧረ ተው አትኮነን ልጅ አምቦ። እኔም ደፍሬ አንተን አልሰድብህም። ልጄም የኔን ቃል አፍርሳ እንዲህ አይነት ተግባር አትፈጽምም።
እና እኔ ጃምቦ ውሸት ተናግሬያለሁ ማለት ነው? ሙልጭ አድርጋ ሰድባኛለች። መስደብ ብቻም ሳይሆን የሰው ደም የምትመጥ አራጣ አበዳሪ ስለሆንክ አሳስራለሁ ብላ ዝታብኛለች።
መሲ በቃ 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 መሲ ተነሽ እንሂድ።
ግድ የለም። የት ነው የምንሄደው?
አይደለም እንጂ መስዬ፣ የተቀጣጠርነው እኮ እኔና አንቺ ተገናኝተን ለማውራት እንጂ የሮዛን ካፌ ለማድመቅ አይደለም።
ግድ የለም ለዛሬ እዚህ እንጫወትና ባይሆን ሌላ ቀን።
መስዬ የዛሬ ጓደኝነት እንኳን ቀጠሮ አብዝተሽበት እንዲሁም ነፋስ አያጣውም። ደግሞ እኮ ሮዛም ስራዋን ትታ እኛን የምታጫውትበት ምክንያት የላትም። ስለዚህ መስዬ በቃ እንሂድ እንሂድ መስዬ።
ማነች እሱ ደግሞ ማህሌት ማለት? የሆነ coincidence ይሆናል እንጂ መሀሉማ ፈጽሞ ልትሆን አትችልም። Hi ሞገስ፣ ባለፈው የማይሆን ነገር ተናግሬ ስላስቀየምኩ በጣም ተጸጽቻለሁ። ባይገርምህ አንተ ከቀረህ ወዲህ ስፖርት ሁሉ ሳይቀር መስራት አቅቶኛል። እንዲህ unbelievable coincidence አይደለም መሀሉ ነች።
ይህ አጋጣሚ አንተ ብቻ ሳትሆን እኔም ሳላውቀው እንደወደድኩ መሆኑን እንድገነዘብ አድርጎኛል። ባይገርምህ በጣም ቁጡ፣ በጣም ነጭናጫ ሆኛለሁ። ተኝቼም ሆነ ተቀምጬ አንተን ማሰብ አብዝቻለሁ። ባለትዳር ነኝ ያልኩ ውሸቴን አይደለም፣ እውነቴን ነው። ግን ችግሬ ለእኔ የቁም ሲኦል ነው። የማትስቅብኝ ከሆነ አንድ ነገር ልንገርህ።
አልስቅብሽም።
አልስቅብሽም፣ ንገሪኝ የኔ ቆንጆ።
ያገባሁት በቤተሰብ ግፊት ነው። ለባሌ ፍቅር የለኝም። ባለቤቴ አደገኛ ሰው ነው። እንደማልወደው ስለሚያውቅ በድብቅ ያሰልለኛል። ለዛ ነው ጥንቃቄ የማበዛው። በቅርቡ ጓዙን ጠቅልሎ ወደ ውጭ ይሄዳል።
አይመልሰው፣ በዛው ቅርት ያድርገው መሀሉ።
እሱን ተከትየው እንዲሄድ ነው የሚፈልገው። እኔ ግን መሄድ አልፈልግም። ያኔ ነፃ ስለምወጣ ሐሳቤን ጥዬ ወደ አንተ እመጣለሁ። እስከዛው ድረስ ልታገኘኝ እንዳትሞክር። ፍቅራችንን በመልእክት ልውውጥ እያጠነከርነው እንቆያለን። ካንተ ጋር የምንገናኝበት ሲም ካርድ አውጥቻለሁ። በሱ text እልክልሃለሁ። ስልክ ቁጥሬንና email address ኤን ከየት አገኘችው ብለህ እንዳትጠይቅ። ፍቅር ተርባ የኖረች ነፍሴ ንጹሕ ፍቅር ስለሰጣት ሰው ለማወቅ ማትገባበት ስለማይኖር ማንኛውንም ነገር ማወቅ ብዙ አያስቸግረኝም። በጣም በጣም እወድሃለሁ።
በጣም እኔም መሀሉ በጣም ወድሻለሁ።
እዚህ መሆኔን በምን አውቀህ መጣህ?
ማንም አያገኘኝም ብለህ ነበረ ስልክን ዘግተህ የተደበቅከው?
እዚህ የመጣሁት ብቻዬን መሆን ስለምፈልግ ነበር።
አውቃለሁ። እኔም ብቻህን እንዳልተው የሚያደርግ ነገር ስለሰማሁ ነው አድኜ ያገኘው። ማህሌትን ለምን ታስጨንቃታለህ መስፍን?
አስጨነቀኝ ብላ ነገረች።
ነገረችኝም። ግን ባይጨንቃት ኖሮ ደግሞ አንድ በለው ብላ አትነግረኝም ነበር። Come on መስፍን፣ ሽሽቱ አያዋጣህም። ለእኔ ነገር እንደማይጥም አውቃለሁ። 25ኛ ዓመታችሁን ባከበራችሁ ማግስት እንዲህ አይነት ነገር ተፈጠረ ሲባል ለሰሚስ ደስ ይላል እንዴ?
ቆይ ይህ ጋብቻ በዓላችን ጋር ምን ያገናኘዋል?
ይገናኛል እንጂ ለምን ነው የማይገናኘው? ሰው ሰብስበን ደግሰን አብልተን አጠጥተን እልል ብለን በማግስቱ ተጋጩ ሲባል ምን ማለት ነው? ችግራችሁን በቅጡ ማትፈቱ ከሆነ መልካም ቤተሰብነታችሁስ ምኑ ላይ ነው?
ይህ እንዳይሆን ምን ማድረግ ነበረብን የምትለኝ?
እንዲህ ወግ ያለው ነገር ሲጀምር ጥሩ ነው። መፍትሄውም ቀላል ነው። መስፍን፣ ይህን ድርቅናህን ተውና ልጆቹ ፍቀድላቸው ይጋቡ።
በጣም ይገርማል። በአንድ ወቅት ልጆቼ የማይሆን ነገር አደረጉ ብለህ እንደዛ አገር እያዝልኝ ስትል እንዳልነበር አሁን እኔን ለመምከር መድፈርህ በጣም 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 ያሳዝናል። በጣም በጣም።
መቼም ሌላ የተለየ ነገር ከሌለ በቀር ይህን ያንን የሚያገናኘው ነገር የለም።
ምንም የተለየ ምክንያት የለኝም። ደግሞ ይሄ የኔና የቤተሰቦቼ ጉዳይ ስለሆነ ብዙ ባትጨነቅበት ጥሩ ነው። እሺ።
ሞገስ፣ እዚህ ቤት ውስጥ ደራሲ ነኝ የሚል ወይም ትንሽ የተነካ ሰው ገብቷል ማለት ነው። ምን ጉድ ነው ይሄ ሁሉ ነገር? ምንድን ነው?
አይመለከትሽ።
አይባልም ሞገስዬ፣ አይባልም እንዴ።
ለምን መጣሽ?
መምጣት ሲፈልጉ ደውለው ያሳውቁ አላልከኝ እንዴ? ሞገስዬ ደውያለሁ እኮ ሞት ደውያለሁ። ምንድን ነው እንደዚህ ወረቀት መዓት?
እሱን ወረቀት አስቀምጪ፣ አስቀምጪ ብዬሻለሁ።
ቆይ አላንብበው። ወይም ሞገስ ቆይ ላንብበው።
እሱን ወረቀት አስቀምጪ፣ አስቀምጪ ነው የምልሽ።
ቆይ ምንድን ኧረ ያው ውሰድ። እንዴ እንዴ እንኳን ለዚህ አበቃ። እሰይ ለዚህም ደርሰናል። አንርሳው እንጂ ሞገስ። እንዴ እኔን ለማግኘት እኮ ስንት proposal ቀርጸ ስንት ፕሮጀክት ነድፈ
ኦፋ
ፎቶዬን በጨረታ ተጫርተ እንዳገኘ አትርሳ ሞገስዬ።
ይህ ጉራሽ የቱን ያህል እንዳደከመኝ አለማወቅሽ ነው የሚያሳዝነው።
ላስታውስ ብዬ እኮ ነው። ላስታውስ ላስታውስ ላስታውስ። እኔ ሶስና እኔማ እሰራልሃለሁ። እንዴ ነችና ሶስና ናላህን ነው ማዞር። ገና በወረቀት አይደለም በምንም ትከበባታለች። እኔ ሶስናማ
Me too, me too, honey, me too.
ዛሬ አስናቀን አግኝቼው ሲሳለቅብን አመሸ። አንቺን እንዳስጨነቁሽ ገልጾ ቀለደብን። ለመሆኑ ምን አድርጌሽ ነው እንዲህ መሳቂያ ያደረግሽ?
እኔው መሳቂያ አረኩ።
አርገሽኛል። የቤቴ ሚስጥር በአደባባይ አውጥተሽ አንገቴን አስደፍተሽኛል።
ሀሳቤን ስታጣጥል ምን ማድረግ ነበረብኝ?
እሱም አይሆን ስለሆነ ነው ያጣጣልኩት።
ቆይ ምኑ ነው የማይሆነው? ችግሩን ለምን ከልጅቷስ በኩል አትመለከተው?
እሱን ሳላስበው ቀርቼ አይደለም።
እና
ከምንም በላይ ግን የልጄ ሕይወት እንደሚያሳስበኝ ታውቂያለሽ።
ይህን ያህልማ ሰልፍሽ አትሁን መስፍኔ። የራስክን ልጅ ህይወት ለማቃናት ብለህ የሌላ ልጅ ህይወት መበላሸት አለበት? በዚህ በ abortion ምክንያት ያለ ወንድምና ያለ እህት ብቻዬን እንደቀረው ታውቃለህ። እኔ ይህች ልጅ አንድ ነገር ቢደርስባት ጸጸቱ የሚያስኖረኝ ይመስልሃል? መልስልኝ እንጂ።
ነገርኩሽ ማህሌት፣ ይህ የማይናወጥ አቋሜ ነው።
ገባኝ። የሰማሁት ነገር እውነት ነው ማለት ነው።
ምንድን ነው እውነቱ?
አዎ፣ ባይሆንማ ኖሮ እንደዚህ አይነ ስር ያለውን እውነት አላይም ብለህ አጉል ድርቅ አትልም ነበር።
ምንድን ነው የምዘላብጂው? ምንድን ነው እውነቱ?
መድኃኒት ከማሪቱ የወለድካት ልጅ መሆኑ።
ምን?
እማዬ አይዞሽ፣ እውነት እንዳሁኑ ሳንቆይ ቶሎ ቶሎ እንመጣልሻለን። እሺ?
ምን ይደረጋል ጋሽ፣ ግን እንደው በቃ ከአሁን ከአሁን ትነግረኛለህ እያልኩ በጉጉት ስጠብቅ የቆየሁትን ሳትነግረኝ መለያየታችን ነው ማለት ነው።
ቤቴ ውስጥ ትልቅ ችግር ተፈጥሯል።
ቆይ ግን አቶ መስፍን፣ ይሄ ነገር በምን ሰበብ ሊነሳ ቻለ?
ለጊዜው እሱን ልነግርሽ አልችልም፣ ግን ነገሩ ትንሽ ቢከብድም እንደ ቀልድ ብለሽ ያወራሽ ሰው እንዳለ ልጠይቅሽ ብዬ ነው።